መሰለኝ ኢንሻአላህ አሁን ነበር ያደረስነው። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. وفي الحديث الدعاء مخ العبادة والدليل قوله تعالى. ይህን ነው የምንመለከተው። وفي الحديث በነቢ عليه الصلاة والسلام ሐዲስ የተረጋገጠ አለ። ምንም በተመለከተ እያንዳንዳቸው ومنه العبادة ዒባዳም ከእንትን ومنه الدعاء ዱዓም ከዒባዳ ይመደባል። ዱዓ ዒባዳ ነው እንደ ታው ዒባዳ ነው። መረጃ ለዒባዳ ለመሆኑ ዒባዳ መሆኑን ካረጋገጥን በኋላ ከዒባዳ አይነቶች ውስጥ ከአላህ ውጭ ላለ አካል ለማንም እንደማይሰጥ ከኋላ አሳልፈናል አይደል? ከዒባዳዎች ውስጥ አንድትን شيئا لغير الله የሰጠ ሰው فقد كفر أو أشرك የሚለው ውስጥ እንደሚገባ ተመልክተናል። ስለዚህ ዱዓ ዒባዳ ነው እንደታ ዒባዳ መሆኑን ካረጋገጥን ለማንም አይሰጥ ማለት ነው። መጀመሪያ ግን ዒባዳነቱን ማረጋገጥ አለብን። እሺ ዒባዳ ነው? አዎ ዒባዳ ነው። ማስረጃ ይሄው وفي الحديث በሐዲስ ውስጥ الدعاء ዱዓ مخ العبادة የዒባዳ መቅኒው ነው፣ ወይም ደግሞ لب العبادة የዒባዳ አስኳሉ ነው፣ ዋናው ማለት ነው፣ ውስጡ ቅባቱ ነው። አሁን የዒባዳ ቅባት ነው ከተባለ የዒባዳ መቆም በምንድን ነው ማለት ነው? በዱዓ ነው ማለት ነው። ዱዓ ዋናው من أعظم العبادات ከዒባዳ ሁሉ ትልቁ መሆኑን ይሄ በደንብ ይገልጽልናል። ولكن حديثه ضعيف ይሉታል ዑለማዎች። بهذا اللفظ ضعيف ነው። صحيح بغيره أخرجه الترمذي عن أنس بن مالك الأنصاري ولكنه ضعيف ضعيف ነው حديث ولعل المؤلف رحمه الله سبق قلمه እንደው የብዕር ስህተት ሊሆን ይችላል እንጂ ይሄ መጻፍ አልነበረበትም እያሉ ነው። ምን የሚለውን ሐዲስ ማለት ነው? الدعاء مخ العبادة የሚለውን سبق القلم ነው። ይሄ የሚጻፍ አልነበረም ضعيف ነው እያሉ ነው። ችግር የለም አብሽሩ፣ ቀልባችሁ እንዳይሰበር። إذ أن اللفظ الصحيح بعده ከሱ በኋላ ያለው ነው ትክክሉ። ምንም ይላል النعمان بن بشير الدعاء هو العبادة። ይሄ ሶሒህ ነው። ይሄ ሶሒህ ነው። ዑለማዎች ሶሒህ ነው ብለው አሳልፈውታል። ሸይኹ አልአልባኒም رحمه الله وقد صححه الألباني فيه والوادعي في جامعه አቡ ዳውድም ላይ እንደዚሁ እንትናም አላመቱል አልባኒ رحمه الله ሶሒህ ነው ብለዋል። ኢማም አልዋዲዒ ሙቅቢል እብን አልዋዲዒ رحمه الله እሳቸውም ጃሚዓቸው ላይ ሶሒህ ነው ብለውታል። የትኛውን ማለት ነው? الدعاء هو العبادة የሚለው ይሄ ሶሒህ ነው። الدعاء ዱዓ هو العبادة ትልቅ እኮ ነው ያገኘነው። ያው ያንኛው እኮ مخ العبادة ነው አይደል የተባለው? الدعاء ዱዓ هو العبادة ዒባዳ ማለት ዱዓ ነው ብለው ነው የተናገሩት ነብይ عليه الصلاة والسلام። ይሄንኛው ሐዲስ ሶሒህ ነው። ይሄንኛው ሐዲስ ያንኛውንም እኮ قبله العلماء ዑለማዊ ተቀብለውታል፣ ደሊል ያደርጉታል ብዙ ጊዜ። ነገር ግን ትንሽ ታቸት እያደረጓቸው ነው። ሐዲሱ ضعيف ነው። የትኛው ነው ضعيف ነው ያልነው? مخ العبادة ያለው ሐዲስ ضعيف ነው። እሱ መረጃ አይሆነንም። ሌላ መረጃ አለን። ምን የሚል ማለት ነው? الدعاء هو العبادة ዱዓ ማለት እንትን ዒባዳ ማለት እንትን ዱዓ ነው። ዱዓ هو العبادة ዒባዳ ማለት ዱዓ ነው። እንደውም ራሱ በሐስር ነው የተናገረው ይላሉ። ሙሉ በሙሉ ስለሚበልጥና ቢጤ የለሽ ስለሆነ ነው ይህንን ያደረጉት ነው የሚሉት። ነቢ عليه الصلاة والسلام ሲናገሩ እኮ الدعاء ዱዓ ማለት እኮ هو العبادة ዒባዳ ማለት እሱ ነው አሉ። ዒባዳ ማለት ሌላውን ሁሉንም ስለሚበልጠው ነው። الحج عرفة እንደሚባለው ማለት ነው። ሐጅ ማለት እኮ وقوف العرفة ነው ብለህ ትናገራለህ። ሌላ የሐጅ ስነ ስርዓቶች የሚሰሩ ብዙ አሉ። ነገር ግን وقوف العرفة ን ዋና ያደረጉበት ነገር ለምንድን ነው? እሱን ሐጅ ማለት ዓረፋ وقوف العرفة ነው ማለታቸው ዋናው ነው ማለት ነው። ተግባባን አይደል? አሁን ከሐዲስ በኩል ደሊል አገኘን። ምን ዱዓ ዒባዳ ለመሆኑ ማለት ነው። ዱዓ ዒባዳ ለመሆኑ መረጃ አግኝተናል። الدعاء هو العبادة የሚለውን ሐዲስ ይሄ ሶሒህ ነው። صححه الأئمة ሶሒህ አድርገውታል። ይሄንን ዋና መረጃ አድርጋችሁ ትይዛላችሁ። ተግባባን አይደል? ግልጽ ነው ይሄ። ሌላም ልጨምርላችሁ እዚሁ ላይ والدليل ማስረጃው قوله تعالى ይሄ አላህ ቃል ነው በቁርአን በኩል። በሐዲስ በኩል الدعاء مخ العبادة ን ضعيف ነው በሉና ነገር ግን የነቢ عليه الصلاة والسلام ሌላ ሐዲስ የተረጋገጠ አለ። ምን الدعاء هو العبادة ይሄንኛው ሶሒህ ነው ያንኛው ضعيف ነው ብለናል። ይሄ ተግባብተናል ይመስለኛል። የደጋገምኩት እንዳትዘነጉ እንዳትረሱብኝ አደራ። والدليل قوله تعالى ሌላ ደግሞ ከቁርአን በኩል ማስረጃ ምን ዱዓ ዒባዳ ለመሆኑ። ዒባዳ ከሆነ በኋላ ወደ ንጉስ ወደ ገታ ይዘህ እንዳትሄድ እኮ ነው።
ማስረጃው والدليل ዱዓ ዒባዳ ለመሆኑ ማስረጃው قوله تعالى ይሄ አላህ ቃል ነው ከቁርአን በኩል። አላህ ምን አለ? وقال ربكم أي أمركم ربكم ምን አለ? ጌታችሁ አዘዛችሁ። አላህ سبحانه وتعالى وقال ربكم ጌታችሁ አለ። ምን አለ? ادعوني ለምኑኝ አለ። ለምኑኝ أستجب لكم መልስ እሰጣለሁ እቀበላችኋለሁ ለምኑኝ አለ አላህ። ቀጠለ إن الذين እነዚያ አለ አላህ يستكبرون የሚኮሩ በራሳቸው የሚብቃቁ عن عبادتي እኔን ከመገዛት አለ። عن عبادتي እምን ቦታ ላይ ያስገባው ይመስላችኋል? عن دعائي የሚለው ላይ ነው። በዒባዳ ተካው። ስለዚህ الدعاء هو العبادة ትልቅ መረጃ ነው ይሄ። وقال ربكم ادعوني ጌታችሁ ለምኑኝ አለ። أستجب لكم ለእናንተ መልስ እሰጣለሁ የጠየቃችሁትን ነገር አደርጋለሁ። إن الذين እነዛ يستكبرون عن دعائي ነበር አይደል? እነዛ ከኔ እኔን ከመለመን የሚኮሩ ሰዎች ነው አይደል እንዴ? ነገር ግን አላህ Subhanahu Wa Ta'ala ምን ብሎ ገለጸው? إن الذين يستكبرون عن عبادتي እኔን ከመገዛት አለ። አሃ ዱዓ ማለት አላህን መገዛት ነው ማለት ነው የሚለው በዚህ ቁጭ ልልሃል ማለት ነው። ግልጽ ነው አይደል? عن عبادتي እኔን ከማምለክ እኔን ከመለመን እኔን ከመገዛት የሚኮሩት سيدخلون جهنم ጀሃነም ይወርዳሉ፣ داخرين የተዋረዱ ሆነው ይገባሉ ይላል አላህ Subhanahu Wa Ta'ala። ይሄ ዱዓ ዒባዳ ለመሆኑ ምንም የማያጠራጥር ያለቀለት ጉዳይ መሆኑን ያረጋግጥልናል ማለት ነው። ይሄ ግልጽ ነው አይደል? ባይሆን ዱዓን በሁለት ከፍለው ዑለማዎች ይመለከቱታል። አሁን ይችን ተረድታችሁኛል ሐዲሷን። ወደ እኔ ኑማ ኪታቡን ተውትና እኔን አዳምጡኝ አንድ ጊዜ ቀጥ ብላችሁ። والدعاء ዱዓ على قسمين በሁለት ይከፈላል። دعاء عبادة የዒባዳ ዱዓ አለ፣ ودعاء مسألة። ይችን ለይተው ነው የሚያመጡብህ። ጥያቄ ሲነሳብህ ተጠንቀቅ። ያመጡብሃል። እናንተ ጃሂሎች ናችሁ። ለምን ዱዓን እንዳለ መደዳውን አንድ አይነት ነው የምታደርጉት? هناك دعاء عبادة ودعاء مسألة አለ። دعاء المسألة ና دعاء العبادة ን እየቀላቀላችሁ ሰው ሙሽሪክ ታደርጋላችሁ ይልሃል። ነገር ግን دعاء العبادة ም ودعاء المسألة ሁለቱም ምንድናቸው? ሁለቱም ዒባዳ ናቸው ነው የምንላቸው እኛ። ይከፈላል። نعم ምንድነው دعاء العبادة? دعاء العبادة አላህን Subhanahu Wa Ta'ala ማመስገን ነው። ለምሳሌ في أول سورة الفاتحة ሱረቱል ፋቲሃ መጀመሪያ ላይ አላህ Subhanahu Wa Ta'ala ራሱን ያወደሰበት አለ። ምን የሚለው? الحمد لله رب العالمين ምስጋና ለዓለማት ጌታ ለአላህ ይገባው። الرحمن የሰፊ እዝነት ባለቤት የሆነው ጌታ ስም፣ الرحيم እዝነቱን ከባሮቹ ለፈለገው አድራሽ የሆነው ጌታ ስም ምስጋና ይገባው። مالك يوم الدين የዛ የክፍያው ዓለም የጀዛኡ ቀን ባለቤት የሆነው ጌታ ንጉስ የሆነው ጌታ ምስጋና ይገባው። إياك نعبد አንተኑ ብቻ እንገዛለን ጌታችን፣ وإياك نستعين አንተኑ ብቻ እገዛ እንጠይቃለን ጌታችን ወይ። هذا كله دعاء عبادة ይሄ دعاء العبادة ነው። ጌታህን እያወደስክ እያመሰገንከው እየጠራኸው እያናገርከው ነው አይደል? ይሄ دعاء العبادة ይባላል። اهدنا الصراط المستقيم ያ አላህ ቀጥተኛውን መንገድ ምራን ስትል ደግሞ ይሄ ምንድነው? دعاء مسألة ይባላል። ስጠኝ ነው። اللهم أعطني اللهم ارزقني اللهم وفقني الجنة اللهم اجعلني من أهل السنة እያልክ የምትናገረው اللهم وفقني الثبات اللهم أحسن ختامي اللهم أمتني على كلمة لا إله إلا الله እያልክ የምትጠይቀው ጥያቄ ይሄ ምን ይባላል? دعاء مسألة ነው። ነገር ግን ምን አለው? ኹዱዕ አለው። ራስን ወደ ታች ዝቅ አድርገህ አቅም የለኝም አንተ ነህ ሰጪው እኔ ምንም አቅም የለኝም ብለህ ኹዱዕ ስለሆነ غاية الخضوع مع غاية الحب ስላለበት ምን ይሆናል ማለት ነው? ይሄ دعاء المسألة ራሱ دعاء العبادة ነው ማለት ነው። የተግባባን መሰለኝ በዚህ ግልጽ ነው አይደል? ስለዚህ دعاء المسألة ም ራሱ دعاء العبادة ነው። ጌታህን ማወደስህ አላህ Subhanahu Wa Ta'ala ንም ደግሞ ማወደስህና ለሱ መስገድህ ማጎብደድህም ዒባዳ ነው። دعاء العبادة ودعاء المسألة ሁለቱም ምንድናቸው? ዒባዳዎች ናቸው። ሁለቱም አላህን ስሙን እያነሳህ ማወደስህ፣ አንተ እኮ የዓለማት ፈጣሪ ነህ እያልክ መናገርህ፣ ማወደስህ፣ ረህማን ነህ ረሂም ነህ እያልክ መናገርህ፣ مالك يوم الدين እያልክ መናገርህ ይሄ دعاء العبادة ነው የሚባለው። እያወደስከው ነው። ስጠኝ ስትል ደግሞ دعاء مسألة ይባላል። ሁለቱም ዒባዳዎች ናቸው። ግልጽ ነው አይደል? በዚህ እንግባባለን። ዱዓ ይኸው አላህ Subhanahu Wa Ta'ala አዛኝ ሩህሩህ የሚሆኑ ጌታችን አላህ وقال ربكم ادعوني أستجب لكم አላህ Subhanahu Wa Ta'ala አዟችኋል። ادعوني ለምኑኝ፣ أستجب لكم መልስ እሰጣለሁኝ፣ እኔ ሐጃችሁን ተፈጻሚ አደርጋለሁ፣ ችግር የለም ጉዳያችሁን እፈጽማለሁ እያለ ነው አላህ Subhanahu Wa Ta'ala። ይሄ አላህ Subhanahu Wa Ta'ala እኛ ለሚበጀንና የሚጠቅመንን ነገር እንድንለምነው እየገፋፋና እያነሳሳን ነው። بما يصلحنا وهو سبحانه يغضب إذا تركت سؤاله إذا تركت سؤاله አላህ Subhanahu Wa Ta'ala መጠየቅና መለመንን ካቆምክ ይቆጣብሃል።
بينما المخلوق يغضب إذا سألته የሰው ልጅ ግን ስትጠይቀው ይቆጣል። አላህ ደግሞ መጠየቅን ስታቆም ነው የሚቆጣብህ። ተግባባን አይደል? ይህ እዝነቱ ነው፣ እዝነቱ ነው አላህ Subhanahu Wa Ta'ala። አሁን ዒባዳ ከመሆኑ ጋር ሌላ ነገር ተጨማሪ ነው የምነግራችሁ ዑለማዎች ያሉትን። ይኸው እንዲህ ይላል። ولهذا يقول الشاعر ገጣሚው ምን ይላል? الله يغضب إن تركت سؤاله وبني آدم حين يسأل يغضب። አላህ Subhanahu Wa Ta'ala يغضب ይቆጣብሃል፣ إن تركت سؤاله መለመንን ካቆምክ አላህ ይቆጣብሃል። እንደው ትንሹንም ትልቁንም ሁሉንም ለምነው ስጠኝ በለው። በቃ ሁሉንም እንደ ያለህን ሐላል ነገር ይሁን እንጂ መጥፎ ነገር አትለምን እንጂ ጠይቀው። وبني آدم የአደም ልጅ የሆነ እንደው حين يسأل يغضب ሲጠይቁት ሲለምኑት ነው የሚቆጣው። አላህ ደግሞ ስትወው ነው። ይኸው أرحم الراحمين አላህ Subhanahu Wa Ta'ala። ويقول آخر ሌላው ገጣሚ ደግሞ እንዲህ አለ፣ فلو سئل الناس التراب لأوشكوا إذا قيل هاتوا أن يملوا ويمنعوا አለ። فلو سئل الناس ሰዎች ቢጠየቁ التراب አፈር لأوشكوا ይላሉ። إذا قيل هاتوا አምጡ ሲባሉ أن يملوا ሊሰለቹና ويمنعوا ሊከለክሉ የተገባቸው ናቸው። አፈር ከዚህ ዋልካ አፈር አንድ እፍኝ አፈር ይዘህልኝና ብትለው ይሰለቻል። አፈር ወጪ አይጠይቀውም ነበር አይደል እንዴ? ይኸው የሰው ልጅ እስከዚህ ድረስ ይሰለቻል የሰው ልጅ። ነገር ግን አላህ Subhanahu Wa Ta'ala አለመለመንን ነው የሚቆጣውና አላህ የማይወደው ነገር ማለት ነው። ዱዓን በሶስት ከፍለው ነው ዑለማዎች የሚያዩት። አንደኛ من لا يدعو الله أصلا አላህን ጭራሽ የማይለምነው አለ። ጭራሽ የማይለምነው ሰው ማለት ነው። ምንም ትዝ አይለውም፣ ወደ ጌታው አይዞርም። ምንም ይምጣበት ምን እዛው አልቅሶ ራሱን ራሱ ወቅሶ ወይ የሆነ ነገር ብሎ ዝም የሚል አለ። فيكون مستكبرا عن عبادة الله ይሄ በአላህ ዒባዳ ላይ ኮርቷል ማለት ነው። ኩራተኛ በሉት ይሄንን አንድ። ሁለተኛው ደግሞ من يدعو الله አላህን ይለምናል፣ ولكن يدعو معه غيره ሸህየንም ንገትይንም አልከሶንም ቃጥባሪንም ወይም ደግሞ መርስይን ባቄሎን ይጨምራል። ይሄ ሙሽሪክ በለው እንደዚህ አይነቱ። ሶስተኛው ደግሞ من يدعو الله مخلصا له الدين له الدعاء ዱዓ ለሱ ብቻ አድርጎ የደረሰበት ነገር ቢደርስበት ያ አላህ ብቻ ነው። በኑር ሁሴን ይሁንብህ በሰይድና ኸድር ይሁንብህ የሚባል ነገር የለም። ሰይድና ኸድር ድረሱ ንጉሶች ድረሱ የሚባል ነገር የለም። አላህም ብቻ ነው የሚጠይቀው። فهذا هو الموحد ይሄ ነው የተውሂድ ልጅ፣ ይሄ ነው የተውሂድ ሰው። ተግባባን አይደል? ለዚህ ነው አሁን ቅራአቱ ላይ ስንቀራ የምንን ዒባዳነት ነው ያረጋገጥነው? አሁን ገና የዱዓን ዒባዳነት ነው። ዱዓ ትልቅ ነገር ስለሆነ ነው አላህ Subhanahu Wa Ta'ala በቁርአንም እንደዚሁ እንደነገረን በጣም ዋና ትልቅ ነገር ስለሆነ ነብዩ عليه الصلاة والسلام الدعاء هو العبادة ብለው ገልጸውታል። ስለዚህ ዒባዳ ነው ማለት ነው። ሸኽም ራሱ ቅድሚያ የሰጡት ومنه الدعاء ብለው ነው የተነሱት። ومنه التوكل አላሉ። ዱዓን ነው ቅድሚያ የሰጡት لعظمه በጣም ታላቅ ቦታ ስለሚሰጠውና ትልቅ ነገር ስለሆነ ነው ማለት ነው። ተግባባን አይደል? በዒባዳ ጉዳይ ላይ ይሄ ነው። ይሄንን ያዙ፣ ሐዲሱና ቁርአናውን ያዙ። በቃ በቂያቸው ነው። ودليل الخوف በልካችን ማለት ነው። ተግባባን። ودليل الخوف የኸውፍ ደግሞ ማስረጃ ኸውፍ ዒባዳ ለመሆኑ አላህን መፍራት ዒባዳ ለመሆኑ እንመለከት። قوله تعالى ይህ የአላህ ቃል ማስረጃ ነው። ይህ የአላህ ንግግር ማስረጃ ነው። ምን የሚለው ማለት ነው? አላህ Subhanahu Wa Ta'ala إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين። እናንተ ላይ ከሌለ ከኋላ ጀምሮ ነው የምታሟላውና ነው። إنما ذلكم الشيطان ይሃችሁ ሸይጣን ነው። ስሙኝ፣ ያው አንቀጹን ቆርጦ ነው ያመጣው እናንተ ላይና ነው። فلا تخافوهم وخافون إن كنتم مؤمنين ነው አይደል የሚለው እናንተ ላይ ስሙ ዝም ብላችሁ። إنما ذلكم الشيطان አይዋ አንዳንድ የዛህን ንስታ አላት ኡሱሉ 30 إنما ذلكم الشيطان ይሃችሁ ሸይጣን ነው። يخوف أولياءه በወዳጆቹ ያስፈራራችኋል። يخوف ያስፈራራችኋል፣ ያስፈራራችኋል። ማን? أولياءه ወዳጆቹን በእነሱ አማካኝነት ነብዩን عليه الصلاة والسلام ቁረይሾች የኡሁድ ዘመቻ ጊዜ ሙሐመድን استئصال እናድርገው ከዚህ በኋላ እንጨርሰው ከነሱ ሀባው የማያዳግም እርምጃ እንውሰድበት እንመለስ ተባባሉ። የዚህን ሰዓት ነው አላህ Subhanahu Wa Ta'ala ምንም እንዳትፈሩ ለነሱ እንዳትጨነቁ፣ إنما ذلكم الشيطان ይህ ሸይጣን ነው يخوف أولياءه በወዳጆቹ እናንተን ሊያስፈራራ። የሸይጣን ወዳጆች እነማን ናቸው? ሙሽሪኮች ማለት ነው። ይሄ አንዱ ተፍሲር ነው። إنما ذلكم الشيطان ይህ ሸይጣን ነው፣ እንዳትጨነቁ፣ እንዳትፈሩ፣ እንዳትርበተበቱ። يخوف ሊያስፈራራችሁ ነው። أولياءه በወዳጆቹ ሊያስፈራራችሁ ነው። ሙሽሪኮች ማለት ነው ቁረይሾችን በእነሱ እናንተን ለማስፈራራት ነው። فلا تخافوهم እንዳትፈሯቸው ቁረይሾችን እነሱን እንዳትፈሩ ጥላትን። وخافون እኔኑ ብቻ ፍሩ፣ إن كنتم مؤمنين እውነት አማንያን ከሆናችሁ እኔኑ ብቻና ብቻ ፍሩ እያለ ነው አላህ። አንዱ ይሄ ነው። ሌላው ደግሞ ምን ይላሉ? إنما ذلكم الشيطان ይሃችሁ ሸይጣን ነው። يخوف ያስፈራራል፣ أولياءه ወዳጆቹን ያስፈራራቸዋል።
ወዳጆቹን ያስፈራራቸዋል። ሸይጣንን የሚፈራው ማን ብቻ ነው? የሸይጣን ወዳጅ ነው። ሙወሒድማ ሙወሒድ ላይማ ስልጣን የለውም አይደል እንዴ? በተውሂድ ሰው ላይማ አቅም የለውም። ሸይጣን አይዳፈርም፣ እዛ አይመጣም። ተግባባን አይደል? يخوف أولياءه ወዳጆቹን ይዝትባቸዋል፣ ያስፈራራቸዋል። ሁለቱም አለ፣ የሁለቱም ተፍሲር ተግባባና። فلا تخافوهم እንዳትፈሯቸው፣ وخافون እኔኑ ብቻ ፍሩ፣ إن كنتم مؤمنين እውነት አማንያን ከሆናችሁ ይላል አላህ Subhanahu Wa Ta'ala። በትክክል አማንያን ከሆናችሁ። ይህን ምን ብለውታል ፈውዛን? أي هذا التهديد وهذا الوعيد إنما هو من الشيطان። ይህ ዛቻና ይህ የተለያየ ነገር ይደርስባቸዋል የተባሉት የሙሽሪኮች እንጨርሳቸው ብለው በነቢ عليه الصلاة والسلام ላይ የኡሁድ ዘመቻ ጊዜ መነሳሳታቸው يخوفكم أولياءه በወዳጆቹ እያስፈራራችሁ ነው፣ ዝም በሉት። أو يخوف ወይ ያስፈራራል من انقاد له ነው የምትሉት። أولياءه ወዳጆቹን ያስፈራራቸዋል አንድ፣ ወይም ደግሞ በወዳጆቹ ያስፈራራችኋል እናንተን። ሁለት ተፍሲር ነው የተናገርኩት። ተግባባን አይደል? من انقاد له من الناس وخاف منه فإنه يتسلط عليهم። ሸይጣንን እሺ አሉት፣ ለሸይጣን ያጎበደደ ለሸይጣን ታዛዥ የሆነን ሸይጣን ሁል ጊዜ ያስፈራራዋል። ለዚህ እኮ ነው ዛር የሚጫወትባቸው ገጠር ያሉ ሴቶችን ታውቃላችሁ አይደል? ዛር ጭውት ነው የሚልባቸው በዚህ የተነሳ ማለት ነው። ለምን ይገብሩለታልና። ስለዚህ አላህ Subhanahu Wa Ta'ala إنما ذلكم الشيطان يخوف أولياءه ወዳጆቹን እያስፈራራ ነው ወይ በወዳጆቹ እናንተን እያስፈራራችሁ ነው፣ እንዳትጨነቁ ለነሱ። فلا تخافوهم አትፍሯቸው ቁረይሾችን ሙሽሪኮችን፣ وخافون እኔኑ ብቻ ፍሩ إن كنتم مؤمنين እውነት አማንያን ከሆናችሁ። ስለዚህ ዒባዳ መሆኑን አሁን አወቅን እንዴ? አዎ። ለምን? لأن الله تعالى أمر بخوفه ፍሩኝ ብሎ አዘዘ። إنما يأمر الله به አላህ Subhanahu Wa Ta'ala የሚያዘው ነገር ሁሉ ምንድነው? ዒባዳ። كما قال شيخ الإسلام ابن تيمية رحمه الله كل اسم العبادة اسم جامع لكل ما يحبه الله ويرضاه። አላህ ለሚወደውና ለሚፈልገው ነገር ሁሉ ጠቅላይ የሆነች ገለጻ ናት ዒባዳ ማለት። ስለዚህ አላህ ስለወደደው ነው ያዘዘው። አላህ Subhanahu Wa Ta'ala የማይወደውን ነገር አያዝም አይደል? ስለዚህ አላህ አዟል። ወኻፉኒ ብሏል አላህ Subhanahu Wa Ta'ala። ፍሩኝ ካለ ዒባዳ ናት። ለምን? إنما أمر الله به فهو عبادة። አላህ ያዘዘበት ነገር ምንድነው የሚሆነው? ዒባዳ ነው የሚሆነው። ተግባብተናል አይደል? ስለዚህ أمر بالخوف አዟል ማለት ነው። አሁን ፍርሃት የሚባል ነገር ለአላህ Subhanahu Wa Ta'ala ብቻ መስጠት እንዳለብን ነው። እዚህ ላይ ያው ጠንቀቅ ማለት ያለብን ነገር ያለ ይመስለኛል። ኸውፍ የሚባል ነገር ከፍለን ነው የምናየው። አሁንም እዚህ ላይ ምን ይላሉ? አንተ እኮ ይላሉ የሆነች ቦታ ላይ ስላየኋቸው ነው የሚለቁት ሹብሃ። ያው የአጋጣሚ አንድ የሆነ መድረክ ላይ ከአህባሾች ጋር የተገናኘንበት አጋጣሚ ነበረ። የሚናገሩት ነገር ስላለ ነው። ያው አንድ ላይ የሆነ መልእክት በሚያስተላልፉበት ሰዓት ኢብኑ ተይሚያና መሐመድ ኢብኑ አብዱል ወሃብን ሲያነሱ ያው የሆነ እንትን ሰጡንና ለኛ ፕሮግራም ሰጡንና ከናገርናቸው ስብሰባውን እንትን አሉት፣ በጠበጡት፣ አገዱ። ያው የተወሰኑ ልጆችንም ያዙ እንትን መድረክ ላይ የመነጋገር እንትን ተገኝቶ ማለት ነው። እና የአጋጣሚ እዛ ላይ የሚናገሯትን ነገር ሰምቻለሁ። በጣም የሚገርም ነገር እንዴት አድርገው እንደሚሸውዱ ማለት ነው። ድንገት ግቡ ብለው ነው ስብሰባ ምናምን ነገር አለ ሰላም ነው ምናምን ብለው እንዳለ ወጣቱን ምኑንም አንድ ላይ አግበስብሰው አዳራሽ ውስጥ አስገቡ አንድ ላይ ማለት ነው። ከዛም በኋላ ተነሳ ከዚህ የተላኩ ናቸው ተናገሩ። መጨረሻ ላይ እድል ስጡናል፣ እጅ አነሳን፣ ሰጡን። ስለ ኢብኑ ተይሚያ ምናምን ነገር ነበር የተወሰነ ነገር እየተናገሩ ያለ ጫጫታ እንትን አለ። በቃ አቁም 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 ረሂመሁላህ እንዴት ትላለህ ኢብኑ ተይሚያን? ኢብኑ ተይሚያ ማለት እኮ ካፊር ነው፣ ካፊር እንዴት ረሂመሁላህ ትላለህ? እኔ ያው እልክ ምናምን እንትን ነገር በጣም ስላበሳጩን ሶስት ጊዜ ረሂመሁላህ አልኩ። ረሂመሁላህ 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 ስል መጨረሻ ላይ አንተ ጋር አንነጋገርም እዚህ ጋር አሉ። ወጣቱም ደግሞ ያው ተንጫጫ ብዙ። ለምንድን ነው መድረክ እንሰጣለን ብላችኋል ወይ መድረክ ማመቻቸት አለባችሁ እንጂ እኛ የምንናገረውን ለምን ትዘጋላችሁ? ስለ እስቲዋ ነበር እየተነሳ ያለው። ዘጉ አውቀው ተንጫጫባቸው እንዳለ ወጣቱ እና ያጋጣሚ ምን ነገር ሲናገሩ ሰምቻቸዋለሁ። እነዚህ ወሃቢዮች እኮ አሉ፣ እነዚህ ወሃቢዮች የሚባሉት እና ለእናንተ የምንሰጣችኋለን አሉ። መጀመሪያ እነዚህ ወሃቢዮች የሚባሉት አላህን መፍራት የሚባል አለ ኢባዳ ነው ይላሉ። አላህን መፍራት አዎ እኛም ኢባዳ ነው። ነገር ግን አንበሳም ፈራ ሙሽሪክ፣ ነብርም ፈራ ውሻ ለምሳሌ ባጠገብ ስታልፍ ብጮህብህ ከደነገጥክ አንተ ሙሽሪክ ነህ ይሉሃል። ተመልከተ፣ ይህም ብለው ያስተምሯቸዋል። ወላሂ ምን አይነት ደባ ምን አይነት ከዚብ እንደሚፈጽሙ ማለት ነው። ነገር ግን እኛ ኸውፍን ምን አይነት ነው ምንድነው የምናደርገው? ኸውፈ ስር አለ፣ ኸውፈ العباد አለ፣ ኸውፈ الطبيعي አለ። ዒልሙ ላይ ስለሌሉ ወይም ደግሞ የኛ ማጠልሸት ስለፈለጉ እንጂ እንደዚህ አይነት ብለንም አቅርተንም አናቅም። አህሉ ሱናዎችም ደግሞ ይሄንን ተናግረውም አያውቁም። በኪታባቸውም ላይ የለም።
ውሻ ያስደነገጠው ሰው ሙሽሪክ ነው። አንበሳ የሚፈራ ሰው ሙሽሪክ ነው። ጡንቸኛ ከፈራህ ሙሽሪክ ነህ። ማንም ብሎ አልተናገረም። ይሄንን ተግባባን አይደል? ስለዚህ ኸውፍ العبادة የሚባል አለ። خوف طبيعي ለምሳሌ ይቻላል። ጦቢዓዊ ለምሳሌ ምንን ይመስል ስሙኝ፣ ኸውፍ ላይ ስሙኝ፣ ይሄን አንበሳ መፍራትን ይመስል፣ أو العقرب እንደዚሁም ጊንጥን መፍራትን ይመስል፣ أو من العدو ጥላትን መፍራትን ይመስል፣ ተጨባጭ የሆነ ምናቸው ማለት ነው የሚያደርሱት ጥቃት ተጨባጭ የሆነ እባብ መፍራትን ይመስል፣ አንበሳና ነብርን መፍራትን ይመስል ይሄ ትችላለህ። ለምን? لأنك تخاف من سبب ظاهر ومطلوب الوقاية منه ራስ መጠበቅ ያለብህን ነገር ነው። ተጠንቀቁም ብሎናል አላህ Subhanahu Wa Ta'ala ይሄን አደጋ እንዳይደርስ አይደል እንዴ? ስለዚህ ይሄ ፍርሃት ሽርክ ጋር ምንም የሚያገናኘው ነገር የለም። تأخذ السلاح መሳሪያ ይዘህ ትሄዳለህ ጥላትን ለመከላከል ወይ የሆነ ነገር፣ እንዲሁም ዘንግህን አሷ ይዘህ ትሄዳለህ لقتل الحية እባብንና والعقرب ጊንጥን ለመግደል፣ وقتل السبع አውሬንም ለመግደል ብትጨነቅ ችግር የለም። لأن هذه أمور محسوسة ይህ ተጨባጭ የሆነ እኮ ፍርሃት ነው። ተጨባጭ የሆነ ጉዳቱ ፊት ለፊት የሚደርስብህ ነገር ነው። ወይ ደግሞ ባለስልጣን አደጋ ያደርስብኛል ብለህ ተጨባጭ ነገር ፊት ለፊት ከመጣ ብትደነግጥና ብትጨነቅ ይሄ ምንም አይደለም። وفيها ضرر معلوم የሚታይ የሚዳሰስ የሆነ ምን አለበትና ተጨባጭ የሆነ ጉዳት ስላለበት ይሄ ሽርክ ጋር በምንም አይነት መልኩ አይገናኝም። ለዚህም ولهذا قال الله في موسى አላህ Subhanahu Wa Ta'ala ስለ ሙሳ እንዲህ ብሏል። فخرج منها خائفا ከከተማዋ የፈራ ሆኖ ወጣ ይላል አላህ Subhanahu Wa Ta'ala። فخرج موسى ሙሳ ወጣ منها أي من مصر ከከተማዋ ወጣ፣ ከግብጽ ከተማ ወጣ። خائفا ፈሪ ሆኖ ፈርቶ ወጣ፣ ይገሉኛል ብሎ ማለት ነው። أي من البلد خائفا እየተረቀብ እየተጠባበቀ እንደው ደረሱብኝ ያዙኝ ምን ይሆን እያለ ለምን من أعداء لأنه قتل منهم نفسا ነፍስ አጥፍቷል፣ ነፍስ አጥፍቷል። ቅሷ ውስጥ እንደምታገኙት ማለት ነው። በማግስቱ ሰው በገደለበት በማግስቱ ነው እየፈለጉት መሆኑን ሲያቅ በቃ በጣም ፈራ፣ ተጨንቆ ወደ የት ሄደ? إلى مدين ወደ መደን ወደ እነ ሹዓይብ አገር ሄደ። ስደት ማለት ነው ሙሳ ነብዩላህ ሙሳ። ለዚህም አላህ ምን አለ? خائفا يترقب ነው ያለው። ፈሪ ሆኖ እየተጠባበቀ ማለት ነው። ያዙኝ ደረሱብኝ እያለ ማን? ሙሳ። ሙሽሪክ አለው ሙሽሪክ አለው እንደ አላህ። ስለዚህ ተውበት አድርግ ሽርክ ሰርተሃል አለው አልተባለም። አለ ይሄ ያለ ነው ማለት ነው። ተግባባን አይደል? ይሄ ያለ ነው። ይሄ خوف طبيعي ነው፣ ተፈጥሯዊ ፍርሃት ነው። ይሄ ያለ ነው፣ በተለያዩ ደሊሎች የተረጋገጠ ነው። ይሄን አይደለም። ነገር ግን ኸውፍ ወደ ምን የሚደርሰው ማለት ነው? ኸውፍ ወደ ዒባዳ የሚደርሰው አንድ ሰው ኢማኔን ይቀማኛል፣ ጀሃነም ያደርሰኛል፣ ሚስቴን ወይ እንትን የሆነ እንድታስወርድ ያደርጉብኛል፣ ልጄን ይገሉብኛል፣ ሰሐራዎች አስማተኞች ይጎዱኛል፣ ጅን ያጠቃኛል፣ የዚህ የዶሪህ ባለቤት ይጎዱኛል እያለ ከሆነ ተጨባጭ ያልሆነ ነገር ስለሆነ እየፈራ ያለው ይሄ ሽርክ ነው። ይሄ ሽርክ ነው። فلا تخافوهم وخافوني። ተግባባን አይደል? ይኸው እነ እንትኖችም እኮ ኩፋሮችም ብለዋል። إن نقول إلا اعتراك بعض آلهتنا بسوء አሉ። የሁድ ሰዎች እኮ ናቸው ነብዩላህ ሁድን إن نقول እኛ እንደው የምንለው ነገር የለም። ሁድ አንተ ሰው አንተ እንደው ጥሩ ሰው ነበርክ። إن نقول ምንም የምንለው ነገር የለም። إلا اعتراك በቃ ተጠናውተሃለች፣ አጠናግረው ጥለውሃል። بعض آلهتنا ከፊት አማልክቶቻችን بسوء በመጥፎ ነገር ተንኩሰውሃል አሉት። إلا اعتراك بعض آلهتنا ከፊል አማልክቶቻችን ምን አድርገውሃል? በመቅሰፍት መተውሃል አሉ። بسوء በመጥፎ أي بجنون እብደት አድርሰውብሃል። አብደህ ነው አንተማ ጤነኛ አይደለም። የኛ አማልክቶቻችን ያው እንትን ሲሰግዱላቸው የነበሩትን ስላጣጠለባቸው ነው። ይሄን አሉት ነብዩላህ ሁድ። አሁንም ታው ተጠንቀቅዋ አማልክቶቻችን እንለቅብሃለን አሉት። قال እንዲህ አላቸው፣ ስሙ የነብይን ንግግር። إني እኔ أشهد الله አላህ ምስክሬ ነው አለ። واشهدوا እናንተም ምስክሩ አላህም ምስክሬ ነው አላቸው። أني بريء እኔ ንጹህ ነኝ፣ مما تشركون እናንተ ከምታጋሩት ጋር ምንም ግንኙነት የለኝም፣ እኔ የጸዳሁ ነኝ። من دونه ከጌታ ውጭ የምታመልኩትን ከሱ ውጭ የምታመልኩትን አላቀውም አያቀኝም አለ። فكيدوني እናንተም አድማችሁን ምቱ፣ جميعا ሁላችሁም ተሰብስባችሁ፣ ثم لا تنظرون ጊዜም አትስጡኝ፣ አሁኑኑ አድርሱት ያንን ሴራችሁን። إني توكلت على الله ربي وربكم እኔ በጌታዬና በእናንተ ጌታ በአላህ ላይ ተመክቻለሁ፣ ምንም አይደርስብኝም አላቸው። ነብዩላህ ሁድ ማለት ነው عليه السلام ይሄን አላቸው ለህዝቦቹ። ስለዚህ አማልክቶች ምን የላቸውም፣ ጉዳት አያደርሱም። ንጉሶች ዶሪ ውስጥ ያለ ጉዳት አያደርስም። ተግባባን አይደል? ኸውፍ ይሄ ነው። ኸውፍ ኢማኔን ይቀማኛል፣ ጀሃነም ያስገባኛል፣ ጀነትን ይነጥቀኛል፣ ድህነት ያመጣብኛል፣ በሽታ ያመጣብኛል፣ ጭንቀት በጭንቀት ያደርጉኛል፣ መድረሻ ያሳጡኛል እየተባለ የሰዎችን ተጨባጭ የሌላቸው ዶሪ ውስጥ ያሉ አካላቶችን መፍራት የሚባል ነገር ይሄ خوف السر ይባላል። ይሄ خوف السر ሚስጥራዊ ፍርሃት ይባላል። ይሄ ሚስጥራዊ ፍርሃት ደግሞ ምንድነው? ሽርክ ነው። ለምሳሌ እናትህ ጋር ወይንም ደግሞ ተውሂድ ያልገባቸው እናቶች ጋር ቁጭ ብለህ አብዱልቃድር ጄላኒ እኮ ሞተዋል፣ ምንድነው አብዱልቃድር ጄላኒ አብዱልቃድር ጄላኒ የምትለው ብትል ምን ይሉሃል? ኧረ አንተ ስማቸው ዝም ብሎ አይነሳም፣ ታስመታናለህ፣ መብረቅ ታስመታናለህ፣ በሽታ ታመጣብናለህ፣ ኧረ እባክህ አደጋ ታመጣለህ፣ ልጄ ሂድ ውጣልኝ ነው የሚሉት። እንደዚህ እኮ ነው የሚሉት ተውሂድ ያልተማሩ ከሆነ። ተግባባን አይደል? ይሄ ምንድነው የሚባለው አልን? ይሄንን خوف السر ይባላል። ይሄ ሽርክ ነው። خوف الطبيعي ግን ችግር የለም ማለት ነው። ተግባባን? ኸውፍ ላይ ገብቷችኋል አይደል? እብነ ዑሰይሚን የሚያስረዱን ነገር አለ ኸውፍ ላይ ማለት ነው። ኸውፍ ላይ እብነ ዑሰይሚን የሚያስረዱትን ልንገራችሁ፣ ስሙኝ። ኸውፍ الطبيعي ይቻላል። አዎ ይቻላል። خوف الطبيعي ተፈጥሯዊ ፍርሃት ይኖርሃል ያለ ነው። ነገር ግን ያ ተፈጥሯዊ ፍርሃትህ ስማኝ በትክክል፣ ያ ተፈጥሯዊ ፍርሃት ሐራም የሚያሰራህ ከሆነ፣ ዋጅብን እንዳትፈጽም የሚያደርግህ ከሆነ ሐራም ይሆናል ያ ፍርሃት። ተግባባን አይደል? ዋጅብን ነገር እንዳትሰራ ሽርክ አይሆንም ነበረ። ነገር ግን ዋጅብን እንዳትፈጽም ወይ ሙሐረማትን እንድትፈጽም የሚያደርግ ፍርሃት ምንድነው እሱ? ይሄ ሐራም ነው። ሽርክ ነው አይደለም፣ ሐራም ነው። ተግባባን? ኸውፍ ይወደሳል፣ ጥሩ ነው። ኸውፍ አላህን መፍራት ይመሰገናል፣ ጥሩ ነው። መሕሙድ አለ። ያም ማለት አንተን ወደ ትክክል ወደ መልካም ነገርና ኢባዳን እንድትሰራ ሐራም እንድትርቅ የሚያደርግ ፍርሃት ይሄ ጥሩ ፍርሃት ነው። አላህን ስትፈራ በዛ አይነት መልክ። ፍርሃትህ ደግሞ ገይረል መሕሙድ የሆነ ፍርሃት አለ። ተስፋ የሚያስቆርጥህና አደጋ ውስጥ የሚጥልህ ከሆነ ደግሞ ይሄ ፍርሃት ውግዝ ነው። ውግዝ ነው ይሄ ፍርሃት። ተግባባን? ለምን አንዳንድ ሰዎች ተስፋ በመቁረጥ በዛው በቃ አንድ ጊዜ ተጨማልቄያለሁ እኔ ከዚህ በኋላ እውነት ተውበት አድርጌ ጌታ ይምረኛል ብለህ ነው ይምረኛል ብለሽ ነው በማለት ተስፋ በመቁረጥ በዛው ወንጀላቸው ውስጥ ተዘፍቀው የሚቀሩ አሉ። እንደዛ መሆን የለበትም። ይሄ ፍርሃት ይሄ ተስፋ መቁረጥ መጥፎ ነው። እንደዛ አይነት ፍርሃት አይደለም የምፈልገው። ሶስት ናቸው። አሁንም ልድገመው። ኸውፉ አጠብዒ ይሄ ተፈጥሯዊ ፍርሃት ነው አይደል እንዴ? ተጨባጭ የሆነ ጉዳቱ ምን የሆነ በተጨባጭ እዚህ የምናገኘው የሆነ አንድ ይዛችሁልኛል። ይሄ ነው። ሁለተኛው ደግሞ ኸውፉል ዒባዳ፣ ኸውፉል ዒባዳ ይሄ ደግሞ አላህን ሱብሓነሁ ወተዓላ የምንገዛበት የሆነ ፍርሃት ነው። ይሄ ፍርሃት ደግሞ ለአላህ ብቻ የሚሰጥ ነው። ሶስተኛ ኸውፉ ሲር፣ ይሄ ደግሞ የመቃብርን ባለቤት መፍራት ወልይ ነው ያሉትን መፍራትን ይመስል ይሄ ነው። ይሄ ኸውፉ ሲር ይባላል። ሽርክ ነው፣ ሽርክ ነው። ለአላህ ብቻ የሚሰጥ እንጂ ኸውፈ ሲር አይፈቀድም። ሽርክ ነው፣ ሽርክ ነው፣ ሽርክ ነው። ተግባብተናል አይደል? ሷሊህ አሉ ሼክ ሐፊዘሁላህ የሚናገሩት ነገር አለ። አንድ ተማሪ ይላሉ፣ አንድ የተውሂድ ተማሪ ግብጽ አገር ላይ ሄዶ የሆነ እንትን እያለ እዚህ ላይ አለ እንትናቸው ላይ ራሳቸው ስሩ 30 ሲሸሩህ ማለት ነው የተናገሩት አለን። ዝም ብዬ ጨመቅ አድርጌ ልንገራችሁ። እና ያ የተውሂድ ተማሪ አሉ ግብጽ አገር ላይ ሄዶ የሆነ የኡጅራ ታክሲ ይይዝና እየተጓዘ እያለ የሆነ ህፃን ልጅ ይጠይቀዋል። በአህመድ አልበደዊ በአህመድ አልበደዊ ይላል። አህመድ አልበደዊ እንትን መጀመሪያ ያው ጥያቄ ነገር ልመና ይለምናሉ፣ መንገድ ላይ እንደሚሉት እንደሚለምኑት ማለት ነው። ታክሲ ውስጥ እያለ ውጭ ላይ ያለ ልጅ ይለምነዋል። ሲለምነው ሰንቲባ ወጣና ሰጠው። ለሸህ ነግሯቸው ነው ተማሪያቸው እዛ ግብጽ ሀገር ሄዶ ማለት ነው። እና ሰጠውና በቃ حلف له بأحمد البدوي፣ አህመድ አልበደዊ የሚባለው የዛ ሀገር እንደ ጀማ ንጉስ ማለት ነው። ተግባባን አይደል? በቃ አህመድ አልበደዊ ይሰጥሃል ብሎ ማለለት። أقسم بأحمد البدوي يرزقك أو يعطيك أكثر مما أعطيتني፣ ለኔ ከሰጠኸኝ የበለጠ አህመድ አልበደዊ እጥፍ ድርብ አድርጎ ይሰጥሃል አለው። ተመልከት እንግዲህ አሁን ሲለምኑ ሌሎች ምን ይላሉ? ማርያም ሰላም ትስጥሽ፣ ማን ምን ያድርግህ እያሉ እንደሚሉት እኮ ነው እዚህም እየለመኑ ያሉት ማለት ነው። በዚህ አይነት መልክ ነው ሲመርቅም የመረቀው። ና ና ና ና ና አለው። ይሄ የተማሪ ማለት ነው። የተውሂድ ሰው ነበረ። ና ና ና ነው። ሰንቲሙን አምጣውም አለው። ጨምሮ ሊሰጠኝ ነው ብሎ ሰጠው። ወሰደና በል አህመድ አልበደዊ ይሰጣሉ አይሰጡም፣ በምንም አይነት መልኩ አህመድ አልበደዊ መስጠት አይችልም። አህመድ አልበደዊ ሙቷል፣ አልሰጥህም፣ ሂድ አላባረረ። ይሄ መጥቶ ለሸኽ ነገራቸው። ተግባባን አይደል? ይሄ መጥቶ ለሸኽ ነገራቸው። መጨረሻ ላይ ያ ታክሲው ባለ ታክሲው ሰውዬ እስቱር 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 ይላል። ይሄ የተውሂዱ ልጅ እንግዲህ ታክሲው ድንገት ገብቶ ነው አይደል? ምን ሆነህ ነው እስቱር እስቱር? መን ተኻጢብ አለው። ማን ነው እስቱር እስቱር? እንደው ሰተረን ሰተረን፣ ኧረ አህመድ አልበደዊ አደጋ ቢያደርስብንሳ እስቱር እያልኩ አህመድ አልበደዊን እየለመንኩ ነው። ለምን? لأنك أهنته አቅለኋል። አህመድ አልበደዊ ማለት እዛ ሀገር ላይ እኮ በጣም ትልቁ ሰው ነው። እንዴት እንደዚህ ታደርጋለህ? የመኪና ላይ አደጋስ ቢደርስብኝ በቃ እንደምንም ኡስቱር ኡስቱር እያለ 100 ኪሎ ሜትር ያክል ከዛ በላይ ኡስቱር እያለ ዋና የምንደርስበት ሀገር ደረስን አለ። ኡስቱር እያለ ማንን ኡስቱር እያለ መጨረሻ ላይ ይሄው ይሄን ሁሉ መንገድ በሰላም መጣን፣ ምንም የደረሰ ነገር የለም አልኩት አለ። አዎ አህመድ አልበደዊ ሐሊም ናቸው አሉ። በጣም ችሎታ አላቸው፣ ትዕግስት አላቸውና ነው እንጂ የተውን አልበለዛቸው። አየህ ድርቀቱ እንደውም ምን አለ በላው አልደረሰብም አይደል? አልደረሰም፣ ይሄው ምንም አላመጡም ሲለው ምን አለ? የብስ ደርቋል። ሐሊም ናቸው እሳቸው አይቸኩሉም፣ ይቅር ካሏቸው እሳቸው ይቅርታ ይላሉ አለ። ተመልከት እዚህ ደረጃ ድረስ። ይሄ ምንድነው? ኸውፈ ሲር ይባላል። እንደዚህ አይነቱ ነው አደጋ። ተግባብተናል አይደል? ይሄ ኸውፍ በጣም አደገኛ የሆነው ኸውፍ ነው። ኢንሻአላህ ይህችን የያዛችሁልኝ ይመስለኛል። አደጋው ነው። ሁለተኛ ودليل الرجاء፣ ودليل الرجاء ሰዓት አይደለም ይህችን ብቻ ነው። ودليل الرجاء ስለ ተስፋ ደግሞ ተስፋ የሚባል ነገር ይህም ዒባዳ ነው። ተስፋ ዒባዳ ነው። ተስፋ ዒባዳ ነው። قوله تعالى ይህ የአላህ ቃል ለዚህ ማስረጃ ይሆናል። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። አላህ Subhanahu Wa Ta'ala ምን ይላል? فمن كان يرجو ተስፋ ያደረገ ሰው لقاء ربه أي ملاقاة ربه ከጌታው ጋር መገናኘት፣ أو ليرى الله تعالى عيانا አላህን ባይኑ ማየት የፈለገ يوم القيامة ማለት ነው። لقاء ማለት ከጌታው ጋር በሰላም መገናኘት፣ ملاقاة مع الله ከአላህ ጋር መገናኘት በሰላም የፈለገ፣ أو رؤية الله تعالى عيانا ባይኑ አላህን يوم القيامة ጀነት ውስጥ ልይ ብሎ ተስፋ ያደረገ ሰው ምን ያድርግ? فليعمل። ተስፋ ብቻ አይደለም፣ ተስፋ ብቻውን መጥፎ ነው። ዝም ብሎ ተመኒ ወይም ከንቱ ምኞት ይባላል። አላህ ማሪ ነው፣ አላህ ያስገባኛል፣ አላህ እንዴ አህያ ያስርበት አይባልም። ጀነቱን ይሄን ሰፊ ዓለም ማንን ያስገባበታል አይባልም። የሚገባ ሞልቷል። ሌላ አዳዲሶችም ሊያስገባበት ይችላል። ተግባባን አይደል? እንደውም እንደዚህ እየተመኘ አንተ ከምገባበት አህያ ቢያስርበት ይሻላል ይላሉ ዑለማዎች ማለት ነው። ለምን አህያ ለተፈጠረችለት ዓላማ ቆማለች፣ አንተ ለተፈጠርለት ለተውሂድ አልቆምክምና አህያ ይሻላል እንደው ቢገባበት አይገባም እንጂ። فمن كان ብለውታል ነው የምላቸው ዑለማዎች። فمن كان የሆነ يرجو ተስፋ የሚያደርግ ሰው لقاء ربه ከጌታው ጋር መገናኘት ጌታውን ለማየት ተስፋ ያደረገ በውስጡ የሰነቀ ወይንም ይሄን ተስፋ ውስጡ ማለምለም የፈለገ فليعمل عملا صالحا መልካም ስራን ይስራ፣ ولا يشرك እንዳያጋራ بعبادة ربه በጌታው አምልኮ እንዳያጋራ أحدا አንድንም አካል እንዳያጋራ። ይህም نكرة في سياق النهي ነው። ስለዚህ يفيد العموم ተግባባን አይደል? አንድንም እንዳያጋራ ይሄ ነው عمل صالح ረጃ ጋ ማለት ነው። አሁንም ይሄ ዒባዳ ነው። ለምን أثنى الله تعالى على الرجاء ይህንን ረጃ አድርጎ ዒባዳ የሚሰራን ሰው ምን አድርጎታል አላህ? ይህንን ተስፋ አወድሶታል አላህ። كل ما أثناه الله تعالى ዒባዳ ነው የሚሆነው አላህ ውዳሴ የሰጠው። ተግባብተናል አይደል? ለምን كما عرفها شيخ الإسلام العبادة ምን ብሎናል? اسم جامع لكل ما يحبه الله ويرضاه አላህ የሚወደውና የሚፈልገው ነው ዒባዳ ተብሏል አይደል? አላህ ይህንን ተስፋ አወድሶታል። የሚያወድሰው ነገር ምን ስለሚያደርገው ነው? ስለሚወደው ነው። በቃ ለዚህ ነው ዒባዳ ነው። እሺ ተስፋ የሚባል ነገር ሙሉ ነው ዒባዳ ነው። እንደው exceptional ተደርጎ የሚወጣ ነገር የለም። ኧረ እንደታ አለ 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 አለ። ምን ተስፋ ሰዎች የሚችሉት ነገር ተስፋ ብታደርግ ትችላለህ። أرجو أن تحضر في بيتي أو أن تجيء إلى بيتي أو أن تحضر دراستي أو أن تحضر دعوتي እንደው ዳዕዋ ላይ ብትሳተፍ ተስፋ አደርጋለሁ ብትለው ሁዱርን ይችላል አይደል? መምጣት ይችላል ሰውየው። ይህንን ችግር የለም። እቤት ለግብዣ ብትመጣ ተስፋ አደርጋለሁ ትመጣለህ ብዬ ተስፋ አደርጋለሁ። ይሄ ይቻላል፣ ችግር የለም። የሰው ልጅ በሚችለው ተስፋ ብታደርግ ችግር የለም። ተግባባን አይደል? የሰው ልጅ በሚችለው ነገር ግን أرجو أن تدخلني الجنة يا አብዱልቃድር ጀይላኒ أرجوكم أن تدخلوني الجنة ጀነት ልታስገቡኝ ተስፋ አደርጋለሁ። ይሄ ረጃ ምንድን ነው? ሽርክ ነው፣ ሽርክ ነው። ለምን لا يقدر على هذا إلا الله አላህ እንጂ ማንም አይችልም ጀነት ማስገባት። ተግባባን አይደል? ረጃ ተስፋ አደርጋለሁ አብዱልቃድር ጀይላኒ ቤቴ እንዳሱልኝ በረካ አምጡልኝ አለ። ኧረ እንደው ተስፋ አደርጋለሁ አንቱ እያለሁ ኧረ ምንም አይደርስብኝም ተስፋዬ ነው አለ። ይሄ ምንድን ነው? ሽርክ ነው፣ ሽርክ ነው። ይሄን እንረዳ። የሰው ልጅ በሚችለው ግን ችግር የለም። ዛሬ እኔ ቤት ትመጣለህ ብዬ ምሳ እኔ ጋር እንበላለን ብዬ ተስፋ አደርጋለሁ ብትለው ይሄ ተስፋ ችግር የለም። ሰው በሚችለው ጉዳይ ተስፋ ብታደርግ ችግር የለም። ተግባብተናል። አደራ እንደው የተሳሳተ ነገር ይዛችሁብኝ ነክዱ። ግልጽ ነው ይሄ። በጣም።
ቂራአቷ ሁለት መስመር ብቻ እንዳትመስላችሁ፣ በደንብ አድርጋችሁ ያዙት፣ ሞጥሉት በደንብ አድርጋችሁ።